ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። በነገው ዕለት ሊቨርፑል በአንፊልድ የሻምፒየንስ ሊግ ጨዋታ ከቦሎኛ ጋር የሚያደርግ ነው እንደሚታወቀው እና ከዛ ጨዋታ በፊት ለጋዜጠኞች የተሰጠ መግለጫ ነበር ወይም ደግሞ press conference ነበረ። በዚህም press conference ማካሊስተር እና አርኔ ስሎት ከጋዜጠኞች የተጠየቁትን ጥያቄ መልሰዋል እና በዛ ዙሪያ ነው ይዤላችሁ የመጣሁትኝ። ማካሊስተር ምን አለ፣ አርነ ስሎትስ ምን አሉ የሚለውን ነገር ይዤላችሁ መጥቻለሁ። እስከ ፕሮግራም ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። እስካሁን ቻናሉን ያልተቀላቀላችሁ ካላችሁ subscribe እያደረጋችሁ ቻናሉን እንድትቀላቀሉ በአክብሮት እጠይቃለሁ። አሁን ቀጥታ ወደ press conference ኡ እንገባለን ማለት ነው። አብራችሁኝ ቆዩ። በመጀመሪያ የተጠየቀው አሌክሲስ ማካሊስተር ነበረ። አሌክሲስ ማካሊስተር የመጀመሪያው ጥያቄ የተጠየቀው ምንድን ነው? ከኖቲንግሃም ፎረስት ጨዋታ በኋላ አራት ጨዋታ ተጫውታችሁ አራት ጨዋታ ማሸነፍ ችላችኋልና ከዛ ሽንፈት በኋላ ምንድን ነው እንደ team የተሰማችሁና በዚህ ጨዋታ እነዚህን ጨዋታዎች ማሸነፍ ላይ የፈጠረው ተጽዕኖ ምንድን ነው የሚል ነገር ነበር የተጠየቁት። ምንድን ነው ያለው? እሱም በምላሹ በዛ ውጤት ደስተኛ አይደለንም አልነበርንም፣ በደረሰብን ሽንፈትም ተበሳጭተን ነበረና ከዛ ጨዋታ በኋላ እንዴት ነው react የምናደርገው የሚለውን ነገር ለማወቅ በጣም important የነበረ game ነው። ምክንያቱም ጨዋታዎችን ከተሸነፍን በኋላ እንዴት ነው የምናገገመው የሚለውን ካሁኑ ካወቅን ለወደፊቱም ጥሩ ስለሚሆን ማለት ነውና በጥሩ ሁኔታ የመለስን ይመስለኛል። በዛ ጨዋታ በተሸነፍንበት ጨዋታ ላይ ያወራናቸው ነገሮች አሉ። ከአሰልጣኙ ጋር እንደ team የሚያወራነው ነገር ነበረ እና በደረጃችን አልተጫወትንም። ማስተካከል ያለብንን ነገሮችም አውርተናል። እነዛንም ለማስተካከል ነው ስንጥር የነበረው። ሁሉም ደስተኛ ስላልነበረ በዛ ጨዋታ ሁላችንም ደስተኛ አልነበርንም እንደ team እና ያንን ለማሻሻል ወደፊቱም ከዛ የተሻለ ነገር ለማምጣት ነበረ የተነጋገርነው እና ከዛ በኋላም ጨዋታዎችን ማሸነፍ ችለናል ብሏል በመጀመሪያው በተጠየቀው። ከዛ በኋላ በአሁኑ ሰዓት እንደሚታወቀው ሊቨርፑል የፕሪሚየር ሊጉን ደረጃ ሰንጠረዥ በመምራት ላይ ነው የሚገኘውና የአንደኛ ደረጃ ነው ያለው ከስድስት ጨዋታዎች በኋላ ማንቸስተር ሲቲ ነጥብ በመጣሉ እንዲሁም አስቶን ቪላ ነጥብ በመጣላቸው ሁለቱም አቻ በመውጣታቸው ምክንያት ሊቨርፑል በአንደኛ ደረጃ ላይ ተቀምጧልና የዋንጫውን የማሸነፍ እድል አለን ብላችሁ ታስባላችሁ ወይ ተብሎ ነበር የተጠየቀው። እሱም ምንድን ነው ያለው? ብዙ ነገር ላወራ እችላለሁ፣ እናሸንፋለን፣ እነዚህ እነዚህ ጨዋታዎች ብለን ላወራ እችላለሁ። ነገር ግን ማውራት ብቻ ሳይሆን ጨዋታዎቹን አሸንፈን ወይም ደግሞ አድርገን ማሳየት መቻል አለብን እና አሁን ገና ጨዋታዎቹ በጣም ትንሽ ናቸው የተጫወትናቸው፣ ስድስት ጨዋታ ብቻ ነው የተጫወትናቸው እና በስድስት ጨዋታዎች እንደዚህ እንደዚህ ብለን ማውራት እንችል ይሆናል። ግን ከዛ በላይ ደግሞ 32 game ኦች አሉ ገና የሚቀሩና እነዛን ጨዋታዎች እያሸነፍን መሄድ መቻል አለብን። ምናልባት ከ January ከ February በኋላ ያለውን ደረጃ አይተን ማሸነፍ እንችላለን አንችልም የሚለውን ነገር ማውራት እንችላለን ከዛ በኋላ። አሁን ግን ብዙ ጨዋታዎች ስለሚቀሩን እያንዳንዱን ጨዋታ እየወሰድን በዛ ጨዋታ ላይ ደግሞ እያሳየን ጨዋታው ላይ ማሸነፍ እንደምንችል እያሳየን ነው መሄድ መቻል ያለብን ብሏል። ከዛ ስለ የጨዋታ ብዛትም ተጠይቆ ነበር። ባለፈው ሳምንታት ከኤሲ ሚላን ጋር በነበረው ጨዋታ ላይ አሊሰን ቤከር የሰጠው አስተያየት ነበረ። እንደዚሁም ሮድሪ የተሰጠውን አስተያየት ነበረ። ጨዋታዎች ብዙ ተደራርበውብናል የሚል ከተጫዋቾች የሚቀርብ ቅሬታ አለና በዛ ጨዋታም በዚህም ማካሊስተርም ተጠይቆ ነበረ በዚህ press conference ላይ። እሱ ምንድን ነው ያለው? ምን ማለት የምችለው ነገር መጫወት በጣም እወዳለሁ፣ ኳስ መጫወት በጣም እወዳለሁ። በቃ ያንን ነው ማለት የምችለው። ከዛ በላይ ግን ማለት ነው ሌሎቹም ያሉት ነገር አለ። በሁሉም ፓርቲዎች ወይም ደግሞ ሁሉም የሚመለከታቸው አካላቶች በዚህ ዙሪያ ሊያወሩበት ይገባል። ምክንያቱም ሁሉም ስለሚመለከተው ማለት ነውና ግልጽ የሆነ ንግግር ያስፈልጋል። ከዚህ በኋላም ለሚኖሩት ጨዋታ ብዛቶች የጨዋታ መጠንም ምን ያህል ያስፈልጋል፣ ምን ያህል ጥሩ ነው የሚለውን ነገር እያንዳንዱ ተነጋግሮ ነው መወሰን መቻል ያለበት ብሏል አሌክሲስ ማካሊስተር። ከዛ በኋላ የተጠየቀው ምንድን ነው? በአሁኑ ሰዓት ምን ያህል የምትጫወትበትን ጨዋታ ምን ያህል እየወደድከው ነው በአሁኑ አሰላለፍ ተብሎ ተጠይቆ ነበረ። እሱ ምንድን ነው ያለው? አምና በየርገን ክሎፕ ስር እንደ 6 ቁጥር ነው አብዛኛው ጨዋታዎችን የተጫወትኩት። አሁን ግን double pivot ነው። ነገር ግን በጨዋታዎች መሀል ብዙ ይቀያየራል። አንዳንድ ጊዜ አንድ 6 ቁጥር ብቻ፣ ራያን ግራቨንበርች 6 ቁጥር ብቻ የሚሆንበት ጊዜ አለ። እኔም 6 ቁጥር ብቻ የምሆንበት ጊዜ አለ። እንዲሁም ደግሞ እኔና ግራቨንበርች double pivot የምንሆንበት ጊዜ አለ። ሶቦዝላይ 10 ቁጥር በመሆንና በጨዋታዎቹ መሀል በጣም ነው የሚቀያየረውና ደስተኛ ነኝ በአሁኑ፣ ከአምናው ለየት ያለም ስለሆነ ደስ የሚል ጊዜም እያሳለፍኩን ያለሁት። ነገም ያንን ነገር ማሳየት እችላለሁ ብዬ እጠብቃለሁ በነገም ጨዋታ ተብሏል። እና ሌላም የተጠየቀው ምንድን ነው ከጋዜጠኞቹ በ momentum ዙሪያ ነው። በተከታታይ ጨዋታዎችን አራት ጨዋታዎችን ማሸነፉ momentum ውስጥ ነን ወይም ደግሞ የማሸነፍ ስነ ልቦና ውስጥ ነን ብለህ ታስባለህ ወይ ተብሎ ነበረ። እሱም አዎ፣ በተደጋጋሚ እያሸነፍን ነው፣ ግን ከዚህም የበለጠ ማስተካከል ያለብን ነገሮች አሉ፣ መሻሻል ያለብን ነገሮች አሉ ብሏል። ከዛ ስለ ዲያዝ ተጠይቆ ነበር። ዲያዝ እንደሚታወቀው በዘንድሮ በጣም የተሻለ ብቃቱን ወይ ደግሞ ጥሩ ብቃቱ ላይ ነው የሚገኘው። ጎሎቹንም እያገባ ነው፣ assist ማድረግ ችሏልና በዛ ዙሪያ ተጠይቆ ነበረ። እሱ ምንድን ነው ያለው? ዲያዝ ለኛ ዘንድሮ በጣም ጥሩ አቋም ላይ ነው ያለው፣ ለእኛም በጣም ጥሩ አስተዋጽኦ ነው እያደረገ ያለውና በጣም ደስተኛ ነኝ። ከዚህም የተሻለ ማድረግም ይችላል፣ ልጁ ጎበዝም ነው ብሏል። ከዚህም የበለጠ እንደሚያሻሽል ተስፋ አደርጋለሁ። በዛም ደግሞ constantly ይህንን improve እያደረገ በዚሁም አቋሙ እንደሚጸና ወይም ደግሞ ለቀጣይ ለዚህም አመቱ ሙሉ በዚህ ብቃቱ እንደሚቆይ ተስፋ አደርጋለሁ። ምክንያቱም እሱ ለእኛ በጣም important ነው። በዚህ ሰዓት አስፈላጊ ወሳኙ ተጫዋች ነው እየሆነ ያለውና በዚሁ እስከ ውድድሩ ፍጻሜ ድረስ እንደሚቆይ ተስፋ አለኝ ብሏል። ከዛ በኋላ የተጠየቀው ምንድን ነው? ስለ ስሎት ነበረ እየተጠየቀው። በየርገን ክሎፕ እና በስሎት መሀል ልዩነቱ ምንድን ነው በአንተ አስተሳሰብ ተብሎ ተጠይቆ ነበረ። ምንድን ያለው እሱ? በ principle ደረጃ ተመሳሳይ ናቸው፣ ትንሽ ብቻ ነው የሚለዩት። ሁለቱም የሚፈልጉት ነገር አብዛኛው ነገር ይለያያል። ግን የስሎት ትንሽ ለየት የሚያደርገው ምንድን ነው? Freedom ም አለው፣ structural የሆነ freedom አለው ብሏል። ነጻነት እናገኛለን በጨዋታ መሀል ነው ያለው። እና ዋነኛው ልዩነታቸው በ structural ነው፣ የ freedom ኡ ጉዳይ ነው እንጂ ሌላው ነገራቸው አብዛኛው ተመሳሳይ ነው። በተለይ ደግሞ double pivot መጠቀሙ አሰልጣኝ አርኔ ስሎት more ለየት የሚያደርገው ነገር ነው ብሏል። በተለይ ደግሞ የመሀል ተጫዋቾችን የሚጠቀምበት ነገር ትንሽ ከየርገን ክሎፕ ለየት የሚያደርገው ነው። በእርግጥ አሁን ሳወራ በእኛ በሶስታችን ብቻ አይደለም፣ በግራቨንበርች፣ በዶም እና በእኔ ብቻ አይደለም፣ ሌሎችም ተጫዋቾችንም ይመለከታል። እነሱም በጣም ምርጥ ተጫዋቾች አሉን ከኛ በስተቀር፣ እነ ኤንዶም፣ እነ ሃርቪ ኤሊየት፣ ከርቲስ ጆንስ ምናምን፣ እነሱ ራሱ በጣም የሚገርሙ ተጫዋቾች ናቸው፣ ጎበዝ ተጫዋቾች ናቸው ብሏል። ከዛ በኋላ ስለ ሻምፒየንስ ሊግን ተጠይቆ ነበረ። ሻምፒየንስ ሊግን የማሳካት ፍላጎት አለ ወይ ተብሎ ነበረ። እሱ ምንድን ነው ያለው? የሚገርመው ነገር የዓለም ዋንጫን ከአርጀንቲና ጋር ማሳካት ይችላለሁ። ነገር ግን የባለፈው ከኤሲ ሚላን ጋር የተደረገው ጨዋታ የመጀመሪያ የሻምፒየንስ ሊግ ጨዋታዬ ነው። ነገር ግን እንደዛም ቢሆን በሊቨርፑል ላይ ነው እየተጫወትን ያለ ነው እና እንደ ሊቨርፑል ላይ ስትጫወት፣ እንደዚህ አይነት ትልቅ team ላይ ስትጫወት ደግሞ ያንንም ዋንጫዎችን የማሸነፍ ህልም ሊኖርህ ይገባል፣ ወይም ደግሞ እነዛን መፈለግ መቻል አለብህ። ሻምፒየንስ ሊግንም የመብላት ፍላጎት ሊኖርህ ይገባል፣ አላማውን ሊኖርህ ይገባል። ለዛም መስራት ይጠበቅብናል እና የምናስተካክላቸው ነገሮች አሉ፣ ግን ሻምፒዮንስ ሊግ መብላት በጣም እፈልጋለሁ ብሏል ማለት ነው። ከዛ በኋላ ስለ አሰልጣኝ አርኔ ስሎት ተጠይቆ ነበረ። አሰልጣኝ አርኔ ስሎት ነገ የቦሎኛን ጨዋታ የሚያሸንፉ ከሆነ የመጀመሪያው አሰልጣኝ ይሆናል። ከዘጠኝ ጨዋታዎች ስምንቱን ያሸነፈ የመጀመሪያው አሰልጣኝ ያደርገዋልና ስለ አርኔ ስሎት ምን ትላለህ? እና ደግሞ ስለ አሰለጣጠኑስ እንደዚህ ቶሎ ስለተዋሃዳችሁበት ነገርስ ምን ትላለህ ተብሏል። በእርግጥ እሱ ምንድን ያለው? በእርግጠኛ የእሱ የሚፈልገውን ነገር understand ለማድረግ እየሞከረ ነው። በእርግጥ አሁን ጨዋታዎች ቶሎ እየመጡ ነው። በየሶስት ቀኑ ነው ጨዋታዎች እየመጡ ያሉትና ያ ለመዘጋጀት ወይም እሱ ወደሚፈልገው ሀሳብ ለመምጣት አስቸጋሪ ሊያደርገው ይችላል። ከዚህ በፊት ግን በመሀልም ጨዋታ አልነበረም። በተለይ ከሻምፒየንስ ሊግ እና ከሊግ ካፕ ጨዋታ መጀመር በፊት እና የዛኔ በደንብ understand ለማድረግ ሞክረናል። በእርግጥ አሰልጣኙም ጎበዝ አሰልጣኝ የሚባል ነው። የሚፈልገውንም በደንብ ማስረዳት ይችላል። እኛም የእሱ የሚፈልገውን የሚፈልገውን ሀሳብ ለመተግበርም እየሞከርን ያል። በእርግጥ ከዚህ የበለጠ መሻሻል የምንችላቸው ነገሮች አሉ፣ ግን እሱ ወደሚፈልገው ሀሳብ ለመምጣት እየሞከርን ነው ብሏል። ከዛም ስለ ቦሎኛ ተጠይቀው ነበረ። ቦሎኛ እንደሚታወቀው በነገው ጨዋታ ከቦሎኛ ጋር ሊቨርፑል የሚገጥመው፣ አምና አሪፍ እንቅስቃሴ ማድረግ ችሎ ነበር እና ስለ ቦሎኛ የምታውቀው ነገር አለ ወይ ተብሎ ተጠይቆ ነበረ። እሱ ምንድን ያለው? እውነቱን ለመናገር ያህል ዘንድሮ የቦሎኛ ጨዋታዎችን ማየት አልቻልኩም። ነገር ግን ስለ አሰልጣኙ ትንሽ የማውቀው አለ። ምክንያቱም ከዚህ በፊት በሚያሰለጥንበት team፣ ከቦሎኛ በፊት ሲያሰለጥንበት ከነበረው team ጋር ማለት ነው፣ አንድ ጓደኛ ነበረኝ እና የእሱን በጓደኛዬን ጨዋታ ለማየት ስል የሰውየው የሚፈልግ አሰልጣኙንም ማየት ችዬ ነበረና በዛ ትንሽ idea ው አለኝ። የነገውም ጨዋታ የምረዳው በጣም physical ይሆናል ብዬ ነው የምጠብቀው፣ ወይም ጉልበት የሚፈልግ ጨዋታ ይሆናል ብዬ ነው የምጠብቀው። ለዛም ተዘጋጅተናል፣ እየተዘጋጀንም ነው እና ጨዋታውንም ለማሸነፍም እየተዘጋጀን ነው በደንብ ብሏል። ከዛ ስለ improvement ም ተጠይቆ ነበረ። ሊቨርፑል ከዚህ የበለጠ improve ማድረግ እንፈልጋለን ስትሉ ነበረና አሁንስ improve የምታደርጉት ነገር አለ ወይ ተብሎ ተጠይቆ ነበረ። አዎ፣ ብዙ improve ማድረግ የምንችላቸው ወይም ደግሞ ማሻሻል የሚገቡን ቦታዎች አሉ። ማሻሻልም ያለብን እንደ team ም ያለብን አለና በአንዳንድ ጨዋታዎች ላይ እንደምታዩት ገና የሚቀረን ነገር አለና እነዛን ከዚህ በኋላም ለማሻሻል ነው እየሞከርን ያለ ነው፣ እናሻሽላለን ብለንም ተስፋ እናደርጋለን ብሏል። ከዛ ስለ ኬዛ፣ በመጨረሻም ስለ ኬዛ ተጠይቀው ነበረ። ኬዛ እንደሚታወቀው ከጁቬንቱስ በዝውውር መስኮቱ ከመዘጋቱ በፊት ወደ ሊቨርፑል መምጣቱ አይዘነጋምና በዛ ዙሪያ ተጠይቆ ነበር። እሷ ምንድን ያለው? ኬዛ በመምጣቱ ደስተኛ ነን፣ እሱም ደስተኛ ነኝ፣ ደስተኛ ነው ወደ ሊቨርፑል በመምጣቱ፣ በጣም ደስተኛ መሆኑን ከፊቱም አይታችሁ መረዳት ትችላላችሁና ለእኛም ለክለቡም አሪፍ ነው። ምክንያቱም በእሱ ቦታ ላይ በሚጫወቱት ተጫዋቾች ላይም more በደንብ እንዲሰሩ ያደርጋቸዋል፣ ተፎካካሪም ስለሚሆንና ወደዚህ መምጣቱም የሚጨምርልን ነገር አለ እና እኛም ደስ ብሎናል፣ እሱም ደስ ብሎታል። እንግዲህ ወደፊትም አብረን ብዙ ነገር እንሰራለን ብዬ ተስፋ አድርጋለሁ ብሏል አሌክሲስ ማካሊስተር። እንግዲህ የማካሊስተር የሰጠው ጋዜጣዊ መግለጫ በዚህ ያበቃል። ከዛ በኋላ ቀጣይነት ደግሞ አርኔ ስሎት ነበረ ለጋዜጠኞች ቃለ ምልልስ ለመስጠት ወደ ቦታው የገቡት እና አሰልጣኝ አርኔ ስሎት በመጀመሪያ የተጠየቁት ቀደም በሰራንላችሁ ፕሮግራም ላይ ሁለት ተጫዋቾች ዛሬ ልምምድ እንዳልሰራን ነግረናችሁ ነበረ። ያላያችሁት ካላችሁ መለስ ብላችሁ ማየት ትችላላችሁና በዛ ጆታና ኬዛ የዛሬው ልምምድ ላይ ወይም ለጋዜጠኞች ክፍት በነበረው ልምምድ ላይ አልሰሩም እና ስለዛ ተጠይቀው ነበረ። ምንድን ነው ያሉት አሰልጣኝ አርኔ ስሎት? ጆታ ሁለት የልምምድ ፕሮግራሞችን አምልጠውታል። ነገር ግን የነገው ጨዋታ ላይ ይኖራል ብዬ አስባለሁ። ከወልቭስ ጨዋታ ላይ knock አጋጥሞት ነበረ፣ የሆነ እንደ ትንሽ ጉዳት ነገር አጋጥሞት ነበር። በዛ ምክንያት ነው ሁለት ልምምዶችን ያመለጠው። የነገው ግን አብሮን ይሆናል ብዬ ተስፋ አደርጋለሁ ብለዋል። ከዛ ስለ ኬዛም ተጠይቀው ነበረ። ምንድን ነው ያሉት እሳቸው? በትናንትናው ዕለት በተደረገው ልምምድ ላይ መስራት ችሎ ነበረ። ነገር ግን በዛሬው ልምምድ ላይ ግን መገኘት አልቻለም እና ገና አዲስ የሆነ ጉዳት ነው። ስለዚህ ለነገ ይደርሳል ብዬ አላስብም። ነገም የሚደርስ አይመስለኝም። ነገር ግን በጣም ረዥም ጉዳት አይሆንም ብዬ ተስፋ አደርጋለሁ። ምናልባት ለቀጣይ ጨዋታ ከክሪስታል ፓላስ ጋር ላለው ጨዋታ ምርመራ ያስፈልገዋል ወይም ደግሞ የምናየው ነገር ይሆናል። ነገር ግን ከ international break በኋላ ግን ይደርሳል ብዬ አስባለሁ ብለዋል። በእርግጥ ኬዛ ይህን ጨዋታ በጣም ፈልጎት ነበር መጫወት፣ ምክንያቱም አንፊልድ ላይ ነው ጨዋታው የሚደረገው። የመጀመሪያው የአንፊልድ የሻምፒዮንስ ሊግ ጨዋታው ይሆን ነበር። በዛ ላይ ደግሞ የጣሊያን ቡድን ነበርና በጣም ፈልጎት ነበር። በጣም ያሳዝናል። ለእኛም ጥሩ ዜና አይደለም፣ ለእሱም ደግሞ ጥሩ ዜና አይደለም። ነገር ግን ከዚህ በኋላ ብዙ ጨዋታዎች ስለሚደረጉ በነዛ ጨዋታዎች ላይ ይሰልፋል ብዬ ተስፋ አድርጋለሁ ብለዋል። ከዛ በኋላ የተጠየቁት ምንድን ነው? በፕሪሚየር ሊጉ በተከታታይ አራት ጨዋታዎችን ማሸነፍ ችሏል። እንዲሁም ደግሞ የሻምፒየንስ ሊግ የመጀመሪያው ጨዋታውንም ማሸነፍ ችሏል እና በዚህ team ምንድን ነው ያዩት ነገር? እስከ መጨረሻውስ የሚያፋልማችሁ ነገር አለ ወይ? እስከ ዋንጫው እስከ መውሰድ ድረስ ወይ ሻምፒየንስ ሊግም እስከ ፍጻሜ ድረስ የሚወስዳችሁ ነገር አለ ብለው ያስባሉ ወይ በዚህ team ተብሎ ተጠይቀው ነበረ እና ምንድን ነው ያሉት እሳቸው?
አንደኛው ምክንያት የሚሆነው በቡድናችን ውስጥ ጥሩ quality ያላቸው ተጫዋቾች አሉ እና ያም እስከ መጨረሻው እንድንሄድ ያደርገናል። በዛ ላይ ደግሞ ሲጫወቱ ያሉ ጎል ሲያገቡ ወይም ደግሞ በቋሚ አሰላለፍ ውስጥ ያሉት ጎል ሲያገቡ bench ላይ ያሉት ራሱ በጣም ደስተኛ ሲሆኑ አይቻለሁ። ይሄ team spirit ራሱ አለው። በእርግጥ በፕሪሚየር ሊጉ ላይ እስካሁን ድረስ ጠንካራ ቡድኖች አልገጠሙንም። እስካሁን ብዙ ሰዎች እንደሚለው ፕሪሚየር ሊግ ከባድ ነው። ነገር ግን ከትልቅ ቡድኖች ጋር እስካሁን ስላልተገናኘ ምናልባት ከአሁኑ እንደዚህ ነው ማለት ሊከብድ ይችላል። ግን team ኡ በጣም ጥሩ quality ያለው ተጫዋቾች አሉን። በእርግጥ ማሻሻል ያለብን ነገሮች አሉ። ከዚህም የተሻለ መሆን የምንችልባቸው ነገሮች አሉ። ግን ባሉን ተጫዋቾች ግን እስከ መጨረሻው የምንሄድበት chance አለ ብሏል። ከዛ በኋላ የተጠየቁት ምንድን ነው? ጨዋታዎች በተደራረቡ ሰዓት rotate ማድረግ አለ። እስካሁን በእርግጥ ብዙ rotate ማድረግ አልቻሉም። ግን ባደረጓቸው ለምሳሌ እነ ኮዲ ጋክፖም እነ ዳርዊን ኑኔዝም ተቀይረው ሲገቡ ባሳዩት ነገር በጣም ደስተኛ ኖት ወይ ተብሎ ተጠይቀው ነበረ። እሳቸው ምንድን ነው ያሉት? አዎ፣ በጣም ደስተኛ ነኝ። ምክንያቱም ጥሩ quality ያላቸው ተጫዋቾች ናቸው። እድልም ባያገኙ፣ በቋሚነት ባይጀምሩም ግን በደንብ quality ያላቸው ተጫዋቾች እስከሆኑ ድረስ ተቀይረው ሲገቡ ያንን ነገር ነው እያሳዩ ያሉት። ለዛም ነው የፕሪሚየር ሊጉንም ዋንጫ የሻምፒዮንስ ሊጉንም ዋንጫ ለማሸነፍም ጥሩ ብቃት አለን ያልኩት የቀደሙ ላይ ብሏል። ከዛም በኋላ ደግሞ ምንድን ነው የተጠየቁት? እንደዚህ quality ባላቸው ተጫዋቾች ውስጥ አለማጫወት ከባድ ነው ወይ ብሎ ነበር። ምክንያቱም 11 ተጫዋች ብቻ ነው በቋሚ አሰላለፍ ውስጥ ሊገባ የሚችለውና ሌሎቹ ብቃት እያላቸው bench መሆናቸው አይቀርምና ያ ነገር አይከብድም ወይ እንደዚህ ብሎ bench ማድረጉ ተብሎ ተጠይቆ ነበረ። ምንድን ነው ያሉት እሳቸው? ብዙም አይከብድም። በእርግጥ አትጫወቱም ማለት ሊከብድ ይችላል። ነገር ግን የሚጫወቱት ለሊቨርፑል ነው። ለትልቅ team ስትጫወት ደግሞ እንደዚህ አይነት ነገሮች happen ያደርጋሉ። ትልልቅ quality ካላቸው ጋር ነው የምትፋለመውና በዛ ጨዋታ ላይ ሊገባ የሚችለው አንድ ተጫዋች ነው። ከዛ ጋር ትፎካከራለህ፣ ብቃቱ ካለህ ትገባለህ። ስለዚህ bench ም የምትሆነው ትልቅ team ላይ ስለምትጫወት ነው። ይህንን ፈልገህ እስከመጣህ ድረስ ይህ ነገር happen ስለሚያደርግ ያን ያህል አይከብድም ብለዋል። ከዛ ስለ ወልቭሱ ጨዋታ ተጠይቀው ነበረ። በጨዋታው ላይ ሊቨርፑል ማሸነፉ ትዝ ይለናል። እንደዛም ሆኖ ደስተኛ አልነበሩም። ከጋዜጣዊ መግለጫ በሰጡት ማለት ነው። ከጨዋታው በኋላ በነበረው ጋዜጣዊ መግለጫ ደስተኛ እንዳልሆኑ ተናግረው ነበረ። ነገር ግን ከ75ኛው ደቂቃ በኋላ ምንም አይነት ሙከራ ሊቨርፑል አልተሞከረበትም ነበረና ለምንድን ነው ደስተኛ ያልሆኑት ታዲያ ተብሎ ተጠይቀው ነበረ። እና እሳቸው ምንድን ነው ያሉት? ይሄ mediocre የሚባል team አለ አይደለም፣ አነስተኛ መካከለኛ የሚባል team እንዲሆን አልፈልግም። ሊቨርፑል ብዙ ጨዋታዎችን lose ስናደርግ ነበረ፣ ብዙ ኳሶችን lose ስናደርግ ነበረ። ጥሩ ሙከራ መሆን የሚችሉትንም እንዳይሆኑ ስንቀማ ነበር። ጥሩ ሙከራ ሳይሆኑ ገና ጥሩ ሙከራ ላይ ሳይደርሱ ገና የምንቀማቸው ነበሩና ያ ነገር happen ማድረግ መቻል የለበትም። እንደ ትልቅ team ነታችን ለብዙ ነገር እንደምንፎካከር ያንን ነው ማሳየት ያለብን። ስታንዳርዳችንን ከፍ ነው ማድረግ ያለብን እና mediocre ወይ ደግሞ መካከለኛ ሲሆን፣ ከምንፈለገው በታች ሲሆን ምንጊዜም ደስተኛ አትሆንም፣ የፈለገ አሸንፈህ ብትወጣ ራሱ ብለዋል። ከዛ ስለ ቦሎኛ ተጠይቀው ነበረ። የጣሊያን team እንደመሆኑ መጠን ስለ ቦሎኛስ ምን ትላላችሁ ተብሎ ተጠይቀው ነበረ። ስለ ጣሊያን team ነቱስ ተብሎ ተጠይቀው ነበረ። በእርግጥ ሊቨርፑል በሻምፒዮንስ ሊግ በተከታታይ ነው አሁን የጣሊያን team እያገኘ ያለው። ባለፈው ከኤሲ ሚላን ጋር ተጫውቶ ነበረ። አሁን ከቦሎኛ ጋር ነውና ስለ ቦሎኛ ምንድን ነው ያሉት እሳቸው? በጣም አስቸጋሪ team ነው። አምና ያሳየው ብቃት አለ። በእርግጥ ዘንድሮ እንዳምናው ጥሩ ላይሆን ይችላል ወይ ደግሞ የሚገባውን እድለኛም አለመሆኑም ሊሆን ይችላል አሁን ላይ ያለበት። ግን በጣም አስቸጋሪ team ናቸው። በተለይ man to man ነው mark የሚያደርጉ፣ ሰው ለሰው ነው የሚይዙት እና አምናም በኤሮፓ ሊግ አትላንታ ሊቨርፑል አንፊልድ ድረስ መጥቶ ሊቨርፑልን እንደዚሁ man to man mark አድርጎ ነው አሸንፎ መሄድ የቻለው ወይ ደግሞ ከውድድሩ ውጭ ያደረገው ሊቨርፑልን እና በጣም አስቸጋሪ team ነው ብለዋል። የጣሊያን team ኦች ደግሞ እንደዚህ መከላከል ላይ በጣም ጎበዞች ናቸው እና አስቸጋሪ ጨዋታ እንደሚሆን ተስፋ አድርጋለሁ፣ የምጠብቀውም ያንን ነው ብለዋል። ከዛ በኋላ ስለ አንድ ተጫዋች ተጠይቆ ነበረ። ስለ ቦሎኛ ጋር ቦሎኛ ክለብ ላይ ስለሚጫወት አንድ ተጫዋች እና ይህን ተጫዋች በፌኖርድ አሰልጣኝ እያሉ ሲፈልጉት ነበረ እና በዛ ተጫዋች ዙሪያ ተጠይቀው ነበረ። እሳቸው ምንድን ነው ያሉት? እዛ እያለው ፈልጌው ነበረ፣ ነገር ግን እሱ ወደ ሌላ team ገባ። በእርግጥ እዛ team ላይ ውጤታማ አልሆነም። ነገር ግን ወደ ቦሎኛ ሄዶ ደግሞ አምና ጥሩ ብቃትን ማሳየት ችሏል። ያው በነገ ጨዋታ እንግዲህ እንገናኛለን ብዬ አስባለሁ። ግን ጎበዝ ተጫዋች ነው ብለዋል። ከዛ የተጠየቁት ደግሞ በወልቭሱ ጨዋታ ላይ ሊቨርፑሎች mediocre ናቸው ብለው ነበረ፣ ወይም ደግሞ ያሳየነው ብቃት በጣም ከደረጃ በታች ያሳየነው ብለዋል። እና ከዛ በኋላ ለተጫዋቾች ምን አላችኋቸው? ከጨዋታው በኋላ ምን ጮኋችሁባቸው ወይስ ረጋ ብሎ ነው ያናገሯቸው ምናምን ተብሎ ተጠይቀው ነበረ። እሳቸው ምንድን ነው ያሉት? በእያንዳንዱ ጨዋታ ላይ ሁሌ የምጮህ ከሆነ ተጫዋቾቹ ይለምዱትና በቃ ይኸው ሊጮህ መጣ የሚል አይነት አስተሳሰብ ይኖራቸዋል እና እኔ ብዙ ቶሎ የምበሳጭም ሰው አይደለሁም እና የዛኔም አልጮህኩባቸውም። ነገር ግን በጨዋታው ላይ የነበረንን ድክመቶች እንዳለ ለማሳየት ሞክረናል። በዛም ላይ improve ማድረግ እንዳለብን፣ መሻሻል እንዳለብን፣ ለቀጣይም ጨዋታ ከዚህ ጨዋታ ተምረን ብዙ ነገር ማሻሻል እንዳለብን ነው የነገርኳቸው ብለዋል። ከዛ በኋላ ስለ ማካሊስተር ስለሰጠው አስተያየትም ተጠይቆ ነበረ። ቅድም እንዳልኳችሁ ማካሊስተር በሰጠው ጋዜጣዊ መግለጫ ላይ freedom፣ structural freedom ነው የሰጠን፣ በጣም free ነን ብሎ ነበረና በዛ ዙሪያ ምን ትላላችሁ ተብሎ ተጠይቀው ነበረ። እሳቸው ምንድን ያሉት? Structural freedom አለው እንደዛ ማለቱም ደስ ብሎኛል፣ ግን እሱ በሚያስበው ደረጃ free አይደለም። በእርግጥ ከኳስ ውጭ ስንሆን freedom የለም። ከኳስ ጋር በ structure የሆነ freedom አለው እንደፈለጉ እንዲጫወቱ፣ ግን structure ኣቸውን እንዲለቁ አናደርግም ብለዋል። ግን በሰጡ አስተያየት ደስ ብሎኛል። እንደዚሁም የምንፈልገውንም አይነት አጨዋወት ስለተረዱልኝም ደስ ብሎኛል ብለዋል። ከዛ ስለ ሻምፒዮንስ ሊግ ተጠይቀው ነበረ። እንደሚታወቀው በአንፊልድ የሻምፒዮንስ ሊግ night ኦች ወይ ደግሞ የሻምፒዮንስ ሊግ ምሽቶች በጣም ልዩ ናቸው። ማንም እንደሚያውቀው በአውሮፓ ላይ ካሉ ስቴዲየሞች የሊቨርፑል ስቴዲየም ለየት ያለ ድባብ ነው በሻምፒዮንስ ሊግ የሚያሳየውና በዛ ዙሪያም ተጠይቀው ነበረ እና እሳቸው ምንድን ነው ያሉት? አዎ፣ በጣም ለየት ያለ ድባብ እንዳለው ተነግሮኛል እና ተጫዋቾቹም ያንን feel እንዲያደርጉ እፈልጋለሁ። ምክንያቱም አምና ሻምፒዮንስ ሊግ መሳተፍ አልቻለም ነበረ። ካቻምና ነው፣ ከ2 ዓመት በፊት ነው ለሻምፒዮንስ ሊግ ሊቨርፑል አልፎ የነበረውና ያ ነገር እንዲቆጫቸው ማድረግ መቻል አለብን። የነገው ይሄ ያጣነው ለካ ይሄ ነው የሚል አይነት ስሜት እንዲኖራቸው እፈልጋለሁ። ያንን feel እንዲያደርጉት እፈልጋለሁ እና በዛ ሞራል እንዲጫወቱ እፈልጋለሁ። ደጋፊዎቹም ተመልሰናል የሚል አይነት ስሜት እንዲኖራቸው እፈልጋለሁ። ምክንያቱም አምና ዩሮፓ ሊግ ላይ ነው የነበረውና ያንን ድባብ አጥተውት ነበረ። ያንን የመጫወት ፍላጎት ጉጉት አጥተውት ነበረ። ደጋፊዎቹም የሻምፒዮንስ ሊግ night ን አጥተውት ነበረና ያንን እጦት የሚያስረሳ ድባብ ነው የምፈልገውና በተጫዋቾቹም በደጋፊዎቹም ይህንን ፍላጎት አንድ ላይ ስናደርገው የተሻለ ውጤት ማምጣት እንችላለንና የተሻለ የተለየ ድባብን እንደማይ ተስፋ አድርጋለሁ ብሏል። ከዛ በኋላ በፕሪሚየር ሊጉና በሊግ ካፕ እና በሻምፒዮንስ ሊግ የሚኖራችሁ ዝግጅትስ የተለየ ነው ወይ ተብሎ ተጠይቀው ነበረ። ምክንያቱም የሻምፒዮንስ ሊግ የነገ በአንፊልድ የሚደረገው ተጠባቂ ጨዋታ ነው። የመጀመሪያውን ጨዋታ ከኤሲ ሚላን ጋር በሳንሲሮ ሄዶ 3-1 ማሸነፍ ችሏል። አዲሱ format ደግሞ በየጊዜው ማሸነፍን ይፈልጋል በነጥብ ስለሆነ ማለት ነውና prepare ስታደርጉ ወይም ስትዘጋጁ ከሌሎች ከፕሪሚየር ሊግና ከሊግ ካፕ ከምታደርጉት ዝግጅት ይለያል ወይ ተብሎ ተጠይቀው ነበረ እና እሳቸው ምንድን ነው ያሉት? ምንም አይነት ልዩነት የለውም። ምክንያቱም ለየት ካደረግነው ተጫዋቾች ይሄ ይበልጣል፣ ይሄ ያንሳል ብለን መንገራችን ነው የሚሆነው። ስለዚህ እኔ ደግሞ ያ ነገር happen እንዲያደርግ አልፈልግም። ሁሉም ጨዋታዎች እኩል ናቸው። The next match is important የሚለውን አስተሳሰብ እንዲኖራቸው ስለምፈልግ ለሊግ ካፕም ለፕሪሚየር ሊግም ለሻምፒዮንስ ሊግም የምንዘጋጀው ዝግጅት ተመሳሳይ ነው፣ ጠንክረን ነው የምንዘጋጀው ብለዋል ማለት ነው በሰጡት ጋዜጣዊ መግለጫ። እንግዲህ ይህን ይመስላል የሰጡት ጋዜጣዊ መግለጫ። እናንተስ ምንድን ነው የተሰማችሁ የሚለውን ነገር comment ላይ አሳውቁን። ዝግጅታችንን እንግዲህ እዚህ ላይ ያበቃን። በቀጣይ በሌላ እስከምንገናኝ ድረስ ቻው።